ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ የልዑል እግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት አደራ ልጆች፣ በመላው ዓለም የምትገኙ ውድ የኦርቶዶክስ ተዋሕዶ እምነት ተከታይ የሆናችሁ በሙሉ እንኳን ለጸአተ ክረምት የክረምት መውጫ ዓመታዊ መታሰቢያ በዓል በሰላም በፍቅር በምሕረቱና በቸርነቱ ለዛሬዋ ቀን ለዚህ ሰዓት ለዚህ ደቂቃ ላደረሰን ለኃያሉ ልዑል እግዚአብሔር ክብር ምስጋና ሁሉ ለእርሱ ይሁን፣ አሜን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም መስከረም 25 የክረምት መውጫ ሆናለች። በኢትዮጵያ ዘመን አቆጣጠር የጊዜ ቀመር መሰረት በዓመት ውስጥ አራቱ ወቅቶች አሉ። እነዚህም ክረምት፣ መጸው ወይም መኸር ወይም መከር፣ ሀገይ ወይም በጋ እና ጸደይ ወይም በልግ ናቸው። አራቱ ሊቃነ ከዋክብት የሚባሉት ናርኤል፣ ብርክኤል፣ ምልኤልና ሀልመለሚኤሊክ። እነዚህ እያንዳንዳቸው አራቱን ወቅቶች በየተራ ይመግባሉ። አንድ ዓመት በውስጡ 13 ወራትን የያዘ ሆኖ በአራት ወቅቶች የተከፈለ ነው። ቅዱስ ያሬድ በድርሰቱ አንዱን ዓመት በአራት ክፍል ዘመን ከፍሎታል። አራቱ ክፍላት ዘመን የሚባሉትም አንደኛ ክረምት ማለት ከሰኔ 26 እስከ መስከረም 25 ያለው ነው። መጸው ወይም መከር ማለትም ከመስከረም 26 እስከ ታህሳስ 25 ያለው ነው። በጋ ወይም ሀገይ ማለት ከታህሳስ 26 እስከ መጋቢት 25 ያለው ነው። ጸደይ ወይም በልግ ማለት ከመጋቢት 25 እስከ ሰኔ 25 ያለው ነው። ከክረምት በስተቀር እያንዳንዱ ወቅት በውስጡ 90 90 ቀናት ይዟል። ክረምት ግን ለብቻው 95 ቀናትን የያዘ ነው። ዘመነ መጸው፣ መጸው በሌላ አነጋገር ጥቢ ይባላል። እንደ ሌሊት ከብዶ የሚታየው ክረምት አልፎ መስከረም ከጠባ በኋላ በአራተኛው ሳምንት ስለሚጀምር ነው ጥቢ የሚባል ተጨማሪ ስያሜ የተሰጠው። ዘመነ መጸው ወይም ክረምት። ዘመነ መጸው ከመስከረም 26 እስከ ታህሳስ 25 ድረስ ያለው ጊዜ ነው። የዕለቱ ቁጥርም 90 ይሆናል። ከዘመነ ክረምት ቀጥሎ በመሆኑ ዘመነ ክረምትን በማስቀደም ጽጌንና መጸውን በማስተባበር ቅዱስ ያሬድ የሚከተለውን ብሏል። ግሩም በሆነው ኃይልህ እንመካ ዘንድ አንተ ዘመናትን ሰራህ። ክረምትን ለዝናባት መጸውን ለአበቦች ሰጠህ። ድጓ ዘጽጌ ኩፋሌ 2፣ ኢዮብ ምዕራፍ 2 ከቁጥር 23፣ ኤርምያስ ምዕራፍ 5 ከቁጥር 24። መጸው መሬት በክረምት የተሰጣትን ዘር አበርክታ አብዝታ ለፍሬ የምታደርስበት የምርት ወቅት ነው። መጸው በአብዛኛው የአዝመራ መታሰቢያ ጊዜው ነው። በዚህ ክፍል ዘመን በዋናነት 3 ወራት ያገኛሉ። እነርሱም ጥቅምት፣ ህዳር እና በዋናነት 3 ወራት ይገኛሉ። እነርሱም ጥቅምት፣ ህዳር እና ታህሳስ ናቸው። ይህ ወቅት በኢትዮጵያ ምድር አበቦች በየሜዳው በየሸንተረሩና በየተራራው ፈክተው የሚታዩበት፣ አዝርት የሚያሽቱበትና ለፍሬ የሚያበቁበት ወራትን ይዞ ይገኛል። ዘመነ ሀገይ ወይም በጋ። ይህ የበጋ ወቅት ነው። ሀገይ በጋ ሆነ ከሚለው የግዕዝ ቃል የተገኘ ነው። ይህም ከታህሳስ 26 እስከ መጋቢት 25 ቀን ያለው ጊዜ ያጠቃልላል። ሀገይ የጥርን የየካቲትንና የመጋቢትን ወር ይይዛል። ዘመነ ሀገይ የቃሉ ትርጓሜ ዘመነ ፀሐይ ማለት ሲሆን ስረው ቃሉም ሀገዬ ከሚለው ግስ የተገኘ ነው። ከአራቱ ክፍላት ዘመን አንዱ እጅ ወይም አንዱ አራተኛ ሀገይ ይባላል። የሀገይ ፍቺ በጋ እንደሆነ ሁሉ እንዲሁም መጸውም ጸደይም በእርሱ ስም በጋ ይባላሉ። 9 ወር በጋ እንዲሉ አንዳንድ ጊዜም መጽሐፍ በሁለት ከፍለው ይናገራሉ። ክረምትና በጋን አንተ ሰራህ፣ በበጋም በክረምትም እንዲህ ይሆናል። መዝሙር 75 ከቁጥር 17፣ ዘካርያስ ምዕራፍ 14 ከቁጥር 10፣ ዘፍጥረት ምዕራፍ 10 ከቁጥር 22 እንዲል ሀገይ ማለት መገኛ መክረሚያ፣ በጋ ጸደይ ደረቅ ወቅት ነው። በዚህ ወቅት በመጸው ያሸተውና ያፈራው መኸር የሚታጨድበት፣ የሚሰበሰብበትና በየማሳው ከተከመረ በኋላ የሚበራይበት፣ ጎተራ የሚከተትበት በመሆኑ የካቲት የሚለውን ወር ይዞ እናገኘዋለን። የግብርናው ህብረተሰብ እህሉን በጎተራው ከቶ ለተወሰነ ጊዜ የሚያርፍበት በመሆኑ ዓመት በዓላት እንደ ልደት፣ ጥምቀት ያሉትም ዘመን ወርሃዊ የሚባለው፣ መርዓዊ የሚባለው የጋብቻ ዘመን በዚህ ወቅት የተካተቱ ናቸው። ዘመነ ጸደይ። ዘመነ ጸደይ ወይም በልግ ማለት የቃሉ ትርጉም ዘመን በልግ ማለት ነው። ጸደይ በበጋና በክረምት መካከል የሚገኝ በውስጡ የሚያዝያን፣ የግንቦትንና የሰኔ ወራትን የያዘ ክፍለ ዘመን ነው። በመሆኑም ጸደይ የሌሎችን ወቅቶችን ባህሪያት አሳምሮ የያዘ ነው። ምክንያቱም በአንድ በኩል የበልግ አዝመራ የሚታጨድበት፣ የሚወቃበትና የሚዘራበት ሲሆን፣ በሌላ በኩል ደግሞ ለክረምት የሚዘራ ማሳ የሚታረስበት፣ ለዘር ዝግጁ የሚሆንበትን ጊዜ ነው። በአብዛኛው ግን ዘመነ በልግ ነው። ቅዱስ ያሬድ በድጓ ይሁበ ዝናመ ተውነ የበልግ ዝናምን ይሰጣል እንዳለው የበልግ ወቅት ነው። ይህም ወቅት በልግ አብቃይ በሆነው የሀገራችን ክፍል የበልግ አዝመራ የሚዘራበት፣ በልግ አብቃይ ባልሆነ ክፍል ደግሞ መሬት ለክረምቱ የዘር ጊዜ የሚዘጋጅበት ነው። አንድ ሰኔ የነቀለውን ሁለት ሰኔ አይተካውም እንደሚባለው የግብርናው ህብረተሰብ ቀጣይ የግብርና ስራውን በትጋት የሚሰራበት ወቅት ነው። ዘመነ ክረምትም ዘመነ ክረምት ማለት ዘመነ ውሃ ማለት ነውና በዚህ ዘመን ውሃ ይሰለጥናል። ውሃ አፈርን ያጥባል፣ እሳትን ያጠፋል። ቢሆንም በህብርነቱ ከእሳት፣ በቀዝቃዛነቱ ከነፋስ፣ በእርጥብነቱ ከመሬት ጋር ተስማምቶ ይኖራል። ክረምት በውስጡ አራት ወራትን ማለትም ሐምሌ፣ ነሐሴ፣ ጳጉሜንና መስከረምን የያዘ ነው። ቅዱስ ያሬድ ያርሁ ክረምት በበዓመት ይሰመኡ ቃሉ ዳመናት፣ በየዓመቱ ክረምትን ያገባል ዳመናትንም ቃሉን ይሰሙታል ሲል በድጓው እንደነገረን የዘመናትን ጌታ ልዑል እግዚአብሔርን በየዓመቱ አዙሮ የሚያመጣልን ወቅት ነው። ዳመናትም ለቃሉ ትእዛዝ ተገዢዎች በመሆን ዝናም ምሕረቱን ጠለ በረከቱን የሚያወርድበት ጊዜ ነው። ከሰኔ 26 እስከ መስከረም 25 ድረስ ያለውን ጊዜ ይይዟል። ለዓመቱ በሰላም ያድርሰን፣ አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክብር። ይቆየን፣ አሜን።
አኑሮኛል ቸርነትህ ልክ የሌለው ደግነትህ፣ እንዳንተ አይነት ከየት ይገኛል? ሁሉም ነገር ትዝ ይለኛል፣ ሁሉም ነገር ትዝ ይለኛል። አኑሮኛል ቸርነትህ ልክ የሌለው ደግነትህ፣ እንዳንተ አይነት ከየት ይገኛል? ሁሉም ነገር ትዝ ይለኛል፣ ሁሉም ነገር ትዝ ይለኛል። ያቺ ፈዋሽ አዳኝ እጅ ዛሬም ለእኔ ተዘርግታ፣ ባጢአት ርቄን እንዳልጓዝ አስረኸኛል በውለታ። ደግሞ ሕይወት ምርጫ ቢሆን ካንተ ወዲያ ማን ይኬዳል? አባቴ ፍቅር እኮ፣ ጌታዬ ፍቅር እኮ ዓለምን ያስንቃል።